Sorry ወገኖች፣ በጣም ይቅርታ። ፓስተር ቶሎ ሰላም በለኝ እስቲ። Thank you። አዙረው አዙረው። እሺ ጥሩ ነው፣ ጥሩ ነው። ፓስተር መጥቶልሃል። Accept በለኝ። Accept አድርገው ፓስተር።
ያ የ device ችግር ነው። አየህ፣
Device ኤ ላይ ነው። በቃ በጣም ይቅርታ።
ስለዚህ እኔ አይደለሁም ተጠያቂው።
አይደለም አይደለም፣ አይ የኔ ላይ ነው። አዎ፣ ግን በዚህ አጋጣሚ በጣም ይቅርታ ወገኖች።
የአንተ device የፈጠረው ችግር ነው። ስለዚህ ንስሐ መግባት አለበት የአንተ device።
አዎ በጣም።
በጣም ይቅርታ እናቶች።
Anyway እንኳን ደህና መጣህ ፓስተር።
እንኳን ደህና ቆያችሁኝ።
Yeah፣ ቶሎ ቶሎ share አርጉት ወገኖች፣ please share አርጉትና ቆይ ፓስተር ሰላምታም ከመስጠቱ በፊት share እናድርገውና። ተባረኩ። ቅድም ለነበሩ ወንድሞችና እህቶች share አድርጓቸው። Almost ወደ 80 ምናምን አካባቢ ሰው ገብቶ ነው የወጣውና በጣም ይቅርታ።
እሺ።
ቆይ አንዴ ፓስተር ታግሰን።
እሺ።
Share በማድረግ ከተባበራችሁን please ቶሎ ቶሎ share አድርጉልን። ብርክ በሉ። ጌታ ኢየሱስ ዘመናችሁን ይባርክ። ዲቦራ ብቻ ነች share አድርጌያለሁ ያለችው። ምናልባት ፈቃደኛ ካልሆናችሁ አናስገድድም። መልካም። ምናልባት ሜሴንጀሬ ላይ ከደወሉ ፓስተር፣ ሜሴንጀርም ብቻ ሳይሆን any ቫይበርም ዋትሳፕም ላይ ከደወሉ ሊቋረጥ ይችላል። እንዳለ አሁን የምጠቀምበት ስልክ ላይ ነው ያደረኩትኝ። ለወደፊት ግን እዚህ ላይ ቀይረዋለሁ። በዚህ ላይ ነበር የምጠቀመው A2 ላይ። ስለዚህ ወይ እዚህም device አስተካክለዋለሁ ወይ እዚህ ላይ ያሉትን መጨረሻ ላይ ወደዚህ ላይ ላዞራቸው እችላለሁ። ግን በዚህ አጋጣሚ አሁን ሰው ከደወለ ሊቋረጥብን ይችላል ብዬ አስባለሁ። ምክንያቱም ከላዩ ላይ ብዙ ማስወገድ ያለብኝ application ኖች አሉ። መደወያ የሆኑት ነገሮች ሙሉ በሙሉ እዚህ ስልክ ላይ ነው ያለው።
Okay፣ ምን እናደርጋለን? በጣም ለዛሬ እንግዲህ አጠር ባለ መንገድ የእግዚአብሔርን ቃል ተነጋግረን ወገኖች ጊዜያቸውን ሰውተው እዚህ ላይ ስላሉ ሊገለገሉ ስለሚገባ እነሱን ማገልገል ግድ ይላል። እንጸልይና እንቀጥል አሁን።
መልካም። ያው እንግዲህ ተስፋ አደርጋለሁ እንዳይደወልብኝ፣ ግን በጣም ስጋት አለኝ። በጣም ስጋት አለኝ። አዎ በጣም ብዙ መደወያዎች ያሉት እሱ ላይ ነው ያለው።
ግድ የለም አታስፈራራን።
እሺ።
እንጸልይ።
እሺ።
አምላካችን እና አባታችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
አንተ ሁሉን የምትችል ሁሉን የምትገዛ ጌታ ነህ። እግዚአብሔር ሆይ ይሄን ጊዜ ስለሰጠህን፣ ይሄን እድል ስለሰጠህን በጌታችን በኢየሱስ ክርስቶስ ስም ክብር ላንተ ብቻ ይሁን።
አሜን።
አምላካችን እግዚአብሔር ሆይ በዚህ ጊዜ በፊትህ እንጸልያለን። እነዚህ ቅዱሳን ጌታ እግዚአብሔር ሆይ ቃልህን ተርበው ቃልህን ተጠምተው እግዚአብሔር ሆይ አንዳንዶች መተኛት ሲኖርባቸው ሳይተኙ፣ አንዳንዶች መስራት ሲኖርባቸው ስራ ትተው ጌታ ሆይ በፊትህ ተቀምጠዋል። ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ እግዚአብሔር ሆይ ለረሃባቸው የሚሆንን የቃልህን እውነት እንድትገልጥ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ሰራዊት አምላክ ቅዱስ እግዚአብሔር ሆይ በዚህ ጊዜ ከነዚህ ቅዱሳን ጋር አብሬ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ምድራችንን ኢትዮጵያን እንድትመለከት በዚያች ምድር ላይ ጌታ እግዚአብሔር ሆይ እጅህን እንድታሳልፍ ክፋትን ከዛች ምድር ላይ እንድትከለክል እግዚአብሔር ሆይ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ላይ አመጽ እንዲከለከል፣ ሞት እንዲከለከል፣ ክፋት እንዲከለከል በጌታ በኢየሱስ ስም ጌታ ሆይ ተስማምተን በፊትህ ጸለይን። ይሄንን ባርክልን።
አሜን። አሜን።
ያውከን በአየሩ ላይ የሚንቀሳቀስ ማናቸውም የጨለማ ስራ የታሰረ እንዲሆን በጌታችን በኢየሱስ ክርስቶስ ስም ጸለይን። ክብር ላንተ በክርስቶስ ስም አሜን።
አሜን። አሜን። አሜን።
አንደኛ ቆሮንቶስ ምዕራፍ 15 ማነው ምዕራፍ 5 ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 5 ላይ የእግዚአብሔርን ቃል 13 ቁጥሮች ናቸው ያሉት። እነችን አንድ ምዕራፍ ወስደን ከመካከላችን ልናስወጣው ስለሚገባ ነገር ወይም በቤተ ክርስቲያን ውስጥ ሊኖር ስለማይገባው በጣም ትልቅ ስለሆነ ነገር አንስተን እንነጋገራለን። አንዱ እሱ ነው። ሁለተኛው ብዙ ጊዜ በቤተ ክርስቲያን ውስጥ ስንኖር ሰዎች ተነስተው ጸሎት ቤት የመጣውን ሰው ሁሉ ወንድምህ ነው እህትህ ነው ይሉናል እና እኛም ጭምር ነን ይህንን የምንለው። እሱን በተመለከተ በዚሁ አጋጣሚ ጋብዛችኋለሁኝ። የፊታችን እሁድ ቤተክርስቲያን ምንድናት የሚል ትምህርት በቤተክርስቲያን አስተምራለሁ። እዛ ላይ live ይለቀቃል። ገብታችሁ እንድትከታተሉት አደራ ልላችሁ ፈልጋለሁ። Church ምንድናት የሚለውን እዚህ ከአሁን በፊት ያስተማርኩት ቤተክርስቲያን ማናት የሚለውን ነው። አሁን ግን ቤተክርስቲያን ምንድናት የሚለውን ነገር እናነሳለን። ማንነቷና ምንነቷ በተወሰነ percent ልዩነት ስላለ ወደ ዛሬው ሀሳብ ልምጣ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳ የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። እናንተም ታቢያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓል እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍሁላችሁ። በጠቅላላው የዚህን ዓለም ሴሰኞች ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን very remarkable፣ አሁን ግን ወንድሞች ከሚባሉት፣ ወንድሞች ከሆኑት አይደለም የሚለው መጽሐፉ፣ ወንድሞች ከሚባሉት፣ ወንድም የሆኑና ወንድም የሚባሉ የተለያዩ ናቸው። ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ። እንደነዚህ ካለው ጋራ መብል እንኳን አትብሉ።
በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉውን ከመካከላችሁ አውጡት ይላል። እንደ ርዕስ ለመያዝ ከፈለጋችሁ ክፉውን ከመካከላችሁ አውጡት የሚል ሐሳብ ነው የምንይዘው። ምንድን ነው እሱ? ክፉ እንዴት ነው የሚሰራው? ክፉውን ከመካከላችን የምናወጣበት ምክንያት ምንድን ነው እሱ? እነዚህን ሁለት ነገሮች ነው እንድናነሳ የምፈልገው። ክፉውን ከመካከላችን ማውጣት ለምንድን ነው የሚያስፈልገው? አንድ፣ ክፉ የተባለው ነገር ምንድን ነው እሱ? ሁለት፣ እነዚህን ሁለት ነገሮች ለመናገር ነው በዚህ አጭር ጊዜ ውስጥ አጠር ባለ ጊዜ ልናገር የምሞክረው። ሁላችሁ እንደምታውቁ በዚች በቆሮንቶስ ቤተክርስቲያን ውስጥ በርካታ ችግሮች ነበሩ። የመለያየት ችግር ነበረ። በቡድን የመደራጀት ችግር ነበረ። የመንፈሳዊ ሕፃንነት ችግር ነበረ። የጸጋ ስጦታ አጠቃቀም ችግር ነበረ። የጋብቻ ችግር ነበረ። የጌታ እራትን በተመለከተ ሰዎች የጌታ እራት ለመብላት ተሰብስበው ወይም የጌታ እራት ለመካፈል ተሰብስበው በድሮ አነጋገር እምብርታቸው እስኪገለበጥ ድረስ እየበሉ ጢምቢራቸው እስኪዞር ድረስ እየሰከሩ የጌታ እራት እያሉ የሚቀልዱበት ሁኔታ ነበረ። ያስተምሮም ችግር ነበረ። የሙታን ትንሣኤን በተመለከተ ወይም ትንሣኤን ጉዳይ በተመለከተ ያስተምሮ ችግር ነበረ። የጸጋ ስጦታ አጠቃቀምን በተመለከተ ችግር ነበረ። እነዚህን ሁሉ ነገሮች ተደራሲ ለማድረግ ጳውሎስ የአንደኛ ቆሮንቶስን መጽሐፍ ጽፏል። መጽሐፉን በአንድ ላይ እንድታዩት ስለፈለግኩ ነው ይሄንን የማነሳው። እነዚህን ነገሮች ሁሉ የነካካሁላችሁ። በእነዚህ ሁኔታዎች ውስጥ ከእነዚህ ሁኔታዎች መካከል አንዱ በቆሮንቶስ የነበረው ነገር ዝሙት በመካከላቸው የሚለማመድ ሰው ነበረ። ምን ብሎ ነው የሚነግራቸው ጳውሎስ? ምንም ሳያስታምም በአጭር ቃል ይላቸዋል። ምንም ወዲህ ወዲያ ሳይባል ሳይቀባባ ፊት ለፊት በአጭር ቃል የሰማሁት እንደዚህ ነው፣ በመካከላችሁ ዝሙት አለ ብሎ ይናገራል። እና የዝሙቱን አይነት ሲናገር እንዲህ አይነቱ ዝሙት ደግሞ አሕዛብ እንኳን አይለማመዱትም፣ በአሕዛብ ዘንድ እንኳን የለም። እናንተ መካከል የአባቱን ሚስት ያገባ ሰውዬ አለ ብሎ ይናገራል። ይሄ ሰውዬ የቤተ ክርስቲያን መሪ የሆነ ሰው ነው። በነገራችሁ ላይ በሌሎች የመጽሐፍ ቅዱስ ትርጉሞች ገብታችሁ ይሄንን ክፍል ስታጠኑ እንደምታዩት ይሄ ሰውዬ የቤተ ክርስቲያን መሪ የሆነ ሰው ነው። ለዛም ነው ምንም ያላሉት፣ በስልጣን ላይ የነበረ ሰው ስለሆነ የአባቱን ሚስት ወይም እንጀራ እናቱን አግብቶ በዚያ ዝሙት ውስጥ ተወሮ ይቀመጣል። እና ጳውሎስ ምን ብሎ ይነግራቸዋል? ታቢያችኋል ይላል። አያችሁት? ዝሙትና ትዕቢት የተያያዙ ነገሮች ናቸው። ዝሙትና ትዕቢት የተያያዙ ነገሮች ናቸው። ሰው ዘማዊ ሆኖ በዝሙት ታስሮ እግዚአብሔርን ሊያገለግል በእግዚአብሔር ጉባኤ የሚገኝ ከሆነ፣ በእግዚአብሔር ጉባኤ መካከል የሚሳተፍ ከሆነ የናቀው የእግዚአብሔርን ጉባኤ ሳይሆን የናቀው የጉባኤውን ባለቤት እግዚአብሔርን ነው። ትዕቢት ነው፣ እግዚአብሔርን አለመፍራት ነው። እና ጳውሎስ ምን ብሎ ይነግራቸዋል? እንዲህ አይነቱን ሰውዬ ነው የሚለው፣ እንዲህ አይነቱን ሰውዬ ከመካከላችሁ ልታስወግዱት ይገባል፣ ልታስወጡት ይገባል። ይሄ ሰውዬ መውጣት አለበት ከመካከላችሁ። ማገልገል አይደለም፣ ልብ በሉ፣ ማገልገል አይደለም፣ ቤተክርስቲያን መምራት አይደለም፣ ከመካከላችሁ መውጣት አለበት ብሎ ጳውሎስ ከመካከላቸው ሊወጣ እንደሚገባው፣ ከመካከላቸው ቤተክርስቲያን excommunicate ልታረገው እንደሚገባ ጳውሎስ በአጽንኦት ይናገራል። ጳውሎስ ይሄንን ሲናገር ይሄንን ሰውዬ ለመበቀል ግን አይደለም። ይሄንን ሰውዬ ተበቅሎ የዚህን ሰውዬ ድካም በየሜዳው በማዝራት ይሄን ሰውዬ ከእግዚአብሔር መንግስት እንዲጎድል ለማድረግ ግን በጭራሽ አይደለም። እና ጳውሎስ ይሄን ሰውዬ አለማስወገድ፣ ኃጢአትን በቤተ ክርስቲያን ውስጥ እያስታመሙ መቀመጥ እግዚአብሔርን መናቅ ነው። በተለይ ደግሞ በዚህ ጊዜ በዚህ site ላይ ገብታችሁ በዚህ ፕሮግራም ላይ ገብታችሁ የምትካፈሉ የቤተ ክርስቲያን አገልጋዮች የሆናችሁ ፓስተሮች፣ የቤተ ክርስቲያን ሽማግሌዎች ነን የምትሉ ሰዎች ልዩ ልዩ አገልግሎት የምታገለግሉ ሰዎች በደንብ ስሙ። ኃጢአትን በቤተ ክርስቲያን እያያችሁ ዋጋ ላለመክፈል፣ ላለመነጠር፣ የክርስቶስ አካል ስትበላሽ እያያችሁ ጸጥ የምትሉ ሰዎች ካላችሁ ትዕቢት ነው። ጳውሎስ ሰውየውን አይደለም ታቢያችኋል የሚለው፣ ይሄንን የዝሙት ኃጢአት ታግሳ የተቀመጠችውን ቤተክርስቲያንን ትዕቢተኛ ነሽ ይላል። ልብ ብላችሁ ስሙ። የእግዚአብሔር ጸጋ ኃጢአትን በምታስታምም ቤተክርስቲያን ውስጥ አይገለጽም። አሁን ብዙ ሰዎች እግዚአብሔር ለምንድን ነው በመካከላችን የማይሰራው? ለምንድን ነው የእግዚአብሔር መገኘት በመካከላችን የማይሆነው ይላሉ። የእግዚአብሔር ጸጋ የሚሰጠው ወይም የእግዚአብሔር ጸጋ የሚመጣውና የሚለቀቀው በትሁታን መካከል ነው። መጽሐፍ ቅዱስ በግልጽ ይናገራል። እግዚአብሔር ለትሁታን ጸጋን ይሰጣል፣ ትዕቢተኞችን ግን በሩቅ ያውቃቸዋል፣ ደግሞ ይቃወማቸዋል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ጉባኤያችን ስንሰበሰብ፣ በእግዚአብሔር ፊት ስንሰበሰብ፣ ቤተክርስቲያን ስትሰበሰብ፣ ቤተክርስቲያን አንድ ላይ ስትሆን የእግዚአብሔር ጸጋ በውስጧ እንዲለቀቅ፣ የእግዚአብሔር ማጽናናት በውስጧ እንዲለቀቅ፣ በቤተ ክርስቲያን ውስጥ የሚከማቹ ሰዎች ፕሮግራም ተካፋዮች ሳይሆኑ በውስጣቸው ያለ የእግዚአብሔር ጸጋ ተለቆ አንዱ ሌላውን የሚያንጽ ሊሆን እንዲችል የመንፈስ ቅዱስ መለቀቅ በመካከላችን እንዲመጣ ቤተ ክርስቲያን ከመካከሏ ልታስወጣው የሚገባውን ነገር ማስወጣት አለባት። በቤተ ክርስቲያን ውስጥ ያላችሁ ምናልባት አመራር ላይ ያልተቀመጣችሁ ሰዎችም እንኳን ብትሆኑ ይሄ ኃጢአት እንዳለ፣ በዚህ ኃጢአት የታሰረ ሰው እንዳለ የምታውቁ ከሆነ ለቤተ ክርስቲያን መሪዎች መንገር አለባት። ይሄ ኑዛዜ መደረግ አለበት፣ መውጣት አለበት። ምክንያት አለ ይሄ የሚባልበት። ጳውሎስ ይሄ ርኩሰት በመካከላችን መኖር የሌለበትን መሰረታዊ ምክንያት ወረድ ብሎ ይናገራል። ቁጥር 6 እስከ 8። ከዚያ በኋላ ለምን እንደምናስወጣው ነግራችኋለሁ። ቁጥር 6 እስከ 8 እንዲህ ብሎ ይናገራል። መመካታችሁ መልካም አይደለም ይላል። ምን ማለት ነው? ኃጢአትን ሸፋፍናችሁ አድበስብሳችሁ በእግዚአብሔር ፊት እንደ ጤነኛ ሰው ማለት መሰብሰብ ስለቻልን፣ keyboard ማጮህ ስለቻልን፣ ሰባኪ መጥራት ስለቻልን፣ ገብቷችኋል? ማስታወቂያ መናገር ስለቻልን፣ መባ መሰብሰብ ስለቻልን አምልኮ እየተካሄደ አይደለም። በፍጹም አይደለም። እሱ አይደለም አምልኮ የሚባለው። አምልኮ ቤተክርስቲያን ከእግዚአብሔር ጋር የምታደርገው ግንኙነት ነው። በቤተክርስቲያን ውስጥ ቤተክርስቲያን ስትሰበሰብ እያንዳንዱ አማኝ ከመንፈስ ቅዱስ ጋር የሚያደርገው interaction ነው። እግዚአብሔር ደግሞ ከእያንዳንዱ ሰው ጋር interact እንዲያደርግ ጉባኤው ከትዕቢት፣ ከትምክህት፣ እግዚአብሔርን ከመናቅ የጸዳ ሊሆን ይገባው። ኃጢአት ተሸፍኖ ኃጢአት ላይ compromise አድርገን አንዳንድ ሰዎች ምን ይላሉ? Judge አታርጉ ይላሉ። ስለ judgment መጥቼ እነግራችኋለሁ። ጳውሎስ judgment ን እንዴት approve እንዳደረገ፣ ኃጢአትን መኮነን፣ ኃጢአትን ገልጦ ማስወጣት በሰዎች የሰዎችን ድካም ጀጅ ማድረግ ፈጽሞ አይደለም። አያስተምርም መጽሐፍ እንደሱ። እሱ ላይ እመጣለሁ። ለምንድን ነው ጳውሎስ ከመካከላችሁ አስወጡት የሚለው? ይሄ እንዲህ አይነቱን ሰው ከመካከላችሁ አውጡት፣ አስፈላጊ አይደለም፣ ትክክል አይደለም የሚልበትን መሰረታዊ ምክንያት ልንገራችሁ። አንደኛው ቁጥር 6 እስከ 8 ላይ እንዲህ ብሎ ይናገራል። መመካታችሁ መልካም አይደለም ይላል። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና ይላል። የአብ ስም ለዘላለም የተቀደሰ ይሁን። ይሄ እዚህ የተጠቀሰ ነገር አለ። ጥቂት እርሾ ተብሎ ወይም አሮጌ እርሾ ተብሎ የተጠቀሰ ነገር አለ እና ይሄንን በቀጥታ ወስዶ ከፋሲካ ጋር ነው የሚያያይዘው። የእስራኤል ሕዝብ በግብፅ ምድር በባርነት እየኖረ 430 ዓመት በባርነት ከኖረ በኋላ እግዚአብሔር ያንን ሕዝብ ከግብፅ ምድር ከባርነት ቤት ሊያስወጣው በመጣ ጊዜ ዘጸአት ምዕራፍ 12ን እንደምንመለከት እግዚአብሔር ትእዛዝ ሰጠ። የሰጠው ትእዛዝ አንድ ጠቦት በግ እንዲታረድ፣ ያ ጠቦት በግ ደሙ በጉበን ላይ እንዲቀባ፣ ያንን ሲበሉ ከመራራ ቅጠልና ከዚያ ደግሞ ያለ እርሾ ከተሰራ ቂጣ ጋር እንዲበሉ ነው የታዘዘው። እነዚህ ሰዎች ከባርነት ቤት ከወጡ በኋላ ወይም ከባርነት ምድር ከወጡ በኋላ ይሄንን ቀድሞ በግብፅ ይኖሩበት የነበረውን የህይወት ስርዓት፣ ቀድሞ በግብፅ የነበራቸውን ግዞትና ባርነት Totally ከዛ ነፃ መውጣታቸውን በማሰብ ዘጸአት ምዕራፍ 12 ቁጥር 27ን ስናነብ እንደምንመለከት ከዛ ከባርነት ቤት የወጡበትን ጊዜ ወይም ቀን እንዲያከብሩ፣ እንደውም የሃይማኖት በአይሁድ የሃይማኖት ዓመታቸው የመጀመሪያ ወር ከዛ ነው የሚጀምረው። አንድ ተብሎ ዓመትን የሚቆጥሩት ከዚያ ነው የሚጀምረው፣ ከነፃነት። ልክ እንደዚህ በክርስቶስ ኢየሱስ አምኖ የዳነ ሰው መኖር ጀመረ የሚባለው በጌታ በኢየሱስ ክርስቶስ አምኖ ከሰይጣን ባርነት፣ ከኃጢአት ባርነት፣ ከዘላለም ሞት ፍርድ ባርነት ነፃ ከወጣበት ቀን ጀምሮ ነው በህይወት ኖረ የሚባለው። እሱን አዲስ ሊጥ ብሎ መጽሐፍ ቅዱስ ይናገራል።
አሜን።
እነዛ ሰዎች በዛ የጠቦት ደም ከግብፅ ምድር እንደወጡ ፋሲካችን ክርስቶስ፣ ሃሌሉያ፣ ፋሲካችን ክርስቶስ በመስቀል ላይ ታርዶ፣ በአይሁዳውያን የጭካኔ ጅራፍ ተተርትሮ፣ የሾህ አክሊል ጭኖ፣ በጌተሰማኒ ደሙ ወዙ እንደ ደም ነጠብጣብ እየተንጠበጠበ፣ እርቃኑን በአደባባይ ተሰቅሎ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እስኪጮህ ድረስ፣ በግራና በቀኝ ካሉ ወንበዴዎች መካከል አንዱ እስኪያፌዝበት ድረስ፣ ሰዎች ከገበያ ሲመለሱ ራሱን ያድን እያሉ እስኪንቁት ድረስ፣ ምድር በጨለማ እስክትመታ ድረስ የአብ ልጅ ኢየሱስ በመስቀል ላይ ተሰቃይቶ ከሰይጣን ከኃጢአትና ከዘላለም ሞት ባርነት ነፃ ያወጣን ሰዎች የትናንቱን የግብፅን ኑሮ ልንኖር በጭራሽ አልተፈቀደም።
አሜን። አሜን። ሃሌሉያ። አሜን። አሜን። አሜን።
መታበይ ማለት ይሄንን ፋሲካችንን ክርስቶስን፣ ይሄንን ሁሉ የመስቀል ስራ መሬት ላይ አውርዶ መጣል ማለት ነው። መሬት ላይ አውርዶ መጣል ማለት ነው። ጳውሎስ እንዲህ ብሎ ይናገራል። ፋሲካችን ክርስቶስ ታርዷል። የኔ ወንድም አንተ ዋጋ የተከፈለብህ ሰው ነህ። እንደፈለክ ልትሆን አትችልም። በፍጹም አትችልም። መጽሐፍ እንዲህ ነው የሚለው፣ በዋጋ ተገዝታችኋልና በሚሞት ስጋችሁ እግዚአብሔርን አክብሩ ነው የሚለው። እያንዳንዱ ብልታችን የጌታ ነው። አንደበታችን የጌታ ነው።
አሜን።
ዓይናችን የጌታ ነው።
አሜን።
ብልቶቻችን ሁሉ ዋጋ ተከፍሎባቸዋል።
አሜን።
በእነዚህ ኃጢአትን የሚለማመድ ሰው ካለ መውጣት አለበት፣ ገለል መደረግ አለበት ብሎ ጳውሎስ ይናገራል።
አሜን።
ይሄንን አሮጌ እርሾ ይዘን የምንቀመጥ ከሆነ ይላል ጳውሎስ፣ አንዱ ሰው በእንዲህ አይነት እርሾ የተያዘ ከሆነ ሌላውን በሙሉ ያቦካዋል ይላል። ዘመዶቼ፣ ኃጢአት በደንብ ስሙ። ኃጢአት ኢንፍሉዌንዛ ነው፣ ይተላለፋል። አንድ ምሳሌ አንድ ወንድሜ ሲጠቀም የሰማሁትን ምሳሌ ልንገራችሁ። አንድ ሰው ጉንፋን ይዞት 100 ሰዎች ተሰብስበው ከጉንፋን እንዲፈወስ ኡፍ ኡፍ እያሉ ላዩ ላይ ቢተነፍሱ አይፈወስም፣ አይፈወስም። ጉንፋን የሌለባቸው ንጹህ አየር የሚተነፍሱ ሰዎች አንድ ጉንፋን የያዘው ሰው ላይ ኡህ ኡህ እያሉ ቢተነፍሱ አይፈወስም። ነገር ግን ያ አንድ ጉንፋን የያዘው ሰው አንድ ጊዜ ኡህ ብሎ ሲተነፍስ ለመቶዎቹ በአንድ ያዳርሳቸዋል። ልብ ብላችሁ ስሙ። በመካከላችን ኃጢአትን የሚለማመድ አንድ ሰው ካለ እንደዚህ ነው፣ ይበክላል። ጥቂት እርሾ ይላል ጳውሎስ። ሁለት መሰረታዊ ምክንያቶች እዚህ ተቀምጠዋል። አንደኛው ኃጢአት ይዛመታል። ኃጢአት ይዛመታል። ብዙ ሰዎች ፓስተር እንትና እንዲህ ካደረገ፣ ወንድም እንትና እንዲህ ካደረገ፣ እህት እንትና እንዲህ ካደረገች፣ እንትና አሰናክሎኝ ነው እያሉ ይገቡበታል። ስለዚህ መወገድ አለበት። ቤተ ክርስቲያንን በሽተኛ ያደርጋል። አንዱና መሰረታዊው ምክንያት ይሄ ነው። ስለሚዛመት፣ ጥቂቱ እርሾ ሊጡን ሁሉ ስለሚያቦካው፣ ስለሚያበላሸው፣ contaminate ስለሚያደርገው። ስለዚህ መውጣት አለበት ብሎ ጳውሎስ የሚናገርበት አንዱ ምክንያት ይሄ ነው። እየዘሞቱ መተንበይ፣ እየዘሞቱ መዘመር፣ እየዘሞቱ መስበክ፣ እየዘሞቱ ማገልገል፣ ቤተክርስቲያን መምራት፣ ይሄ ይዛመታል፣ መወገድ አለበት፣ መወገድ አለበት። ቤተክርስቲያንን የካንሰር በሽተኛ ያረጋታል፣ contaminate ያረጋታል፣ ትበላሻለች ቤተክርስቲያን፣ powerless ትሆናለች፣ ጸጋ የማይሰራባት፣ መንፈስ ቅዱስ የማያልፍባት ትሆናለች ቤተክርስቲያን። በዚህ ምክንያት መወገድ አለበት ይላል። አንዱ መሰረታዊ ምክንያት ይሄ ነው። ጳውሎስ እዚህ ይሄንን አስወጡ የሚልበት ሌላኛው ምክንያት የኢየሱስ ክርስቶስን መስዋዕትነት ማጣጣል ስለሆነ ነው። የፋሲካችንን የታረደውን ጌታ የኢየሱስ ክርስቶስን መስዋዕትነት የቤዛነት ስራውን ማጣጣል ስለሆነ ነው። ዘመዶች፣ ብዙ ሰዎች የፋሲካ በዓል ያከብራሉ። በጣም ነው ማዝነው። የፋሲካ በዓል ለማክበር ነጭ ልብስ ለብሰው ቤተክርስቲያን ይሄዳሉ። እንኳን አደረሰ ይላሉ። የኔ ወንድም፣ የፋሲካ በዓል ሲጀመር የአይሁዳዊ በዓል ነው። ለኔና ላንተ ግን ፋሲካችን ክርስቶስ ነው። ክርስቶስ የታረደው በዓመት አንድ ቀን ነጭ ልብስ ለብሰን ዶሮና በግ አርደን እየበላን እንኳን አደረሰ ልንባባልበት አይደለም። የፋሲካ ምስጢር ያልገባቸው ሰዎች በዚያ ቀን ሌሊት ለዝሙት ቀጠሮ ይዘው ይዘሙታሉ። አዝናለሁ። በቤተክርስቲያን ሰዎች ይህን ይለማመዳሉ። በዚያ ቀን ሰዎች ከርሳቸውን ለመሙላት ድግሳቸውን ያጦፋሉ። በጣም የሚያሳዝነው አምኛለሁ ድኛለሁ የሚለውም ሰው ያንኑ ያደርጋል። ስለ ፋሲካ ሌላ ጊዜ አወራለሁ፣ ወደዚህ አልሄድም። ግን ፋሲካችን ክርስቶስ የታረደው መስዋዕት የሆነው አንተን ከኃጢአት ባርነት ነፃ ሊያወጣ ነው። በአንተ ላይ ኃጢአት ጉልበት የለውም። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ብሎ የሚናገረው፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ሮሜ መጽሐፍ ምዕራፍ 8 ቁጥር 1፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለምን? በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ ባርነት አርነት አውጥቶኛል ይላል።
አሜን።
ለዘላለም ይቀደስ። የኔ ወንድም፣ ዝሙትን እምቢ ማለት ትችላለህ። ውሸትን እምቢ ማለት ትችላለህ። ዘረኝነትን እምቢ ማለት ትችላለህ። አስመሳይነትን እምቢ ማለት ትችላለህ። ያልዳነ ሰው ይሄን ማድረግ አይችልም። የክርስቶስን የቤዛነት ስራ ያልተቀበለ ሰው ይሄን ማድረግ አይችልም። አንተ ግን እምቢ ማለት ትችላለህ። ብልቶችን የጽድቅ ጦር አድርገህ ለመንፈስ ቅዱስ ማቅረብ ትችላለህ። ብልቶችን በግብፅ እንደሚኖር በኃጢአት ባርነት እንደሚኖር ሰው ለኃጢአት ኃጢአት አንተን አስገድዶ በአንተ ላይ ሊሰለጥን አይችልም። ለምን ከተባለ ፋሲካችን ክርስቶስ ታርዷል።
አሜን።
መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አባቱና እንደ አምላኩ ፈቃድ ስለ እኛ ራሱን አሳልፎ ሰጠ ይላል። Brother፣ ይሄ ያንተ ሰውነት ክርስቶስ ዋጋ ከፍሎበታል።
አሜን።
ንጹህ ነው፣ የተቀደሰ ነው፣ የተቤዠ ነው። እግዚአብሔርን ለማምለክ፣ ለእግዚአብሔር ለመዘመር፣ ለሌሎች ለመመስከር፣ ጽድቅን ለማውራት፣ ይሄ ምላስ ዘረኝነት ለማውራት ከዛ ተዋጅቷል። ከመዋሸት ተዋጅቷል። ከስድብ ተዋጅቷል። ከሐሜት ተዋጅቷል። ስም ከማጥፋት ተዋጅቷል። ፌስቡክ ላይ እየወጣን የምንሳደብ ሰዎች የክርስቶስን የቤዛነት ስራ አታቃሉ ይላል ጳውሎስ። ትዕቢት ነው፣ ትዕቢት ነው ይላል። ታዲያ እንዴት እንመላለስ? እንመላለስበት የሚገባ ጉዳይ አለ። ጳውሎስ እንዲህ ብሎ ይናገራል። በቅንነትና በእውነት በዓል አድርጉ ይላል። በቅንነትና በእውነት የተሰጠን ህይወት ይሄ ነው። በቅንነት መኖር፣ በእውነተኝነት መኖር። ከዚህ የወረደ የህይወት ስርዓት የክርስቶስ ኢየሱስን የመስቀል ላይ ስራ ማንኳሰስ ነው፣ መናቅ ነው የሚሆነው። ስለዚህ ጳውሎስ እንደዚህ አይነት ነገር የሚለማመደውን ሰው ከመካከላችሁ አስወጡት ይላል። ለምንድን ነው እሱ ከመካከላችን የምናስወጣው? ቁጥር 3 እስከ 5 እንዲህ ይላል። ጳውሎስ በዚህ ሰው ላይ ሲፈርድ ሶስት አካል ባንዴ በዚህ ሰው ላይ እንደሚፈርድ ይናገራል። አንደኛው ራሱ ጳውሎስ፣ ሁለተኛው ይሄንን ኃጢአት ታቅፋ የተቀመጠች ቤተክርስቲያን፣ ሶስተኛው የእግዚአብሔር መንፈስ። ተመልከቱ የእግዚአብሔር ቃል ምን እንደሚል። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ይገርማል። ከእናንተም ጋር እንዳለው ሆኜ ይህ እንዲህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም። የሚገርም ነገር ነው። ጌታ ኢየሱስ ራሱ እዚህ ውስጥ involve ያደርጋል። በጌታ በኢየሱስ ክርስቶስ ስም ፈርጄበታለሁ ይላል ጳውሎስ። እናንተ አላችሁ፣ እኔ ደግሞ በመንፈስ ከእናንተ ጋር አለሁ።
በኢየሱስ ክርስቶስ ስም በዚህ ሰው ላይ ፈርጃለሁ። እንደዚህ ብሎ ይናገራል። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን ይላል። እናንተ፣ መንፈሴ፣ የጌታችን የኢየሱስ ክርስቶስ ኃይል አንድ ላይ ተሰብስበን ይሄንን ሰውዬ እንፈርድበታለን ይላል። በጣም በጣም ጠንካራ የሆነ ነገር ነው ጳውሎስ የሚናገረው። ምንድነው ፍርዱ? ለምንድን ነው የሚፈርድበት? ልብ ብላችሁ ስሙ። እነዚህን ሰዎች አለማግለል፣ ኃጢአትን ማስታመም ሰዎችን ከመንግስተ ሰማይ ያጎድላቸዋል። ጳውሎስ ለበቀል ነው ይሄንን የምናደርገው፣ የቤተ ክርስቲያኒቱን ስም ለመጠበቅ ነው፣ የቤተ ክርስቲያኒቱን ዝና ለመጠበቅ ነው አይልም ጳውሎስ። ይሄንን የሚያደርግበትን ምክንያት እንዲህ ብሎ ይናገራል። በኢየሱስ ቀን ነፍሱ ትድን ዘንድ ነው ይላል። የኃጢአት ደሞዝ ሞት ነው። በሌላ የመጽሐፍ ቅዱስ ትርጉም ላይ ምን ብሎ ይናገራል? ሰይጣን ስጋውን እንዲያፈርሰውና ከዛ ነፍሱ እንዲድን፣ regret እንዲያደርግ፣ ንስሐ እንዲገባ። ዘመዶቼ በኃጢአት ላይ ቤተክርስቲያን መፍረድ ካልጀመረች፣ ዘመዶቼ በኃጢአት ላይ ቤተክርስቲያን መፍረድ ካልጀመረች፣ ኃጢአተኛውን በኃጢአቱ ልክ አይደለህም ማለት ካልጀመረች፣ ዛሬ ግድ የለም ይሰበራል፣ ይከፋዋል፣ የሰው ገበና ምናምን ብለን የምናስታምመው ሰዎች በኢየሱስ ቀን እንዳይድኑ ያደርጋቸዋል። ልብ ብላችሁ ስሙ። ይሄ ሰውዬ በክርስቶስ ኢየሱስ አምኜ ድኛለሁ እያለ ነው ያለው። ነገር ግን እንጀራ እናቱን አግብቶ በዝሙት እየኖረ ነው ያለው። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? በዚህ ሁኔታ ውስጥ እያለ ጌታ ኢየሱስ ቢመጣ ኖሮ ይሄ ሰውዬ ወደ እግዚአብሔር መንግስት አይገባም ነበረ። ዘመዶቼ በቤተ ክርስቲያን ወንበር ላይ ቁጥር እንዲያሟሉልን፣ መባ እንዲከፍሉ፣ አስራት እንዲከፍሉ፣ ወንበሩ ባዶ እንዳይሆን ከምናስበው በላይ በመንግስተ ሰማይ ሰዎችን ስለማግኘት ማሰብ አለብን። ልብ ብላችሁ ስሙኝ። አዳራሻችን ባዶ ሆኖ በአዳራሻችን ሰው ሳይገኝ፣ መባ ሳይከፈል፣ አስራት ሳይከፈል ቢቀር ይሻላል። ሰዎች በኃጢአት ተጨማልቀው፣ ሰርቀው፣ አጭበርብረው፣ ዋሽተው መጥተው እዚያ ከሚቀመጡ እና ኃጢአት ሲኮነን አኮረፉ፣ ተሰማቸው፣ አመማቸው የምትሉ አገልጋዮች please፣ ጳውሎስ ነፍሱ በኢየሱስ ክርስቶስ ቀን እንድትድን ይላል። በኃጢአት የሚኖር ሰው ነፍሱ በኢየሱስ ክርስቶስ ቀን አትድንም። በኃጢአት የሚኖር ነው ያልኩት። ልብ ብላችሁ ስሙ። በኃጢአት የሚኖር ሰው፣ በኃጢአት መኖርና ኃጢአትን መስራት ይለያያሉ። በኃጢአት የሚኖር ሰው በኃጢአት አይወቀስም። በኃጢአት የሚኖር ሰው ልክ እንደዚህ ሰውዬ ንስሐ የሚገባ ልብ የለውም። እንደውም ዝሙቱን፣ ክፋቱን፣ የገባበትን ወንጀል እንደ ጥሩ ነገር ቆጥሮት እስከ አገልጋይነት ድረስ፣ ቤተክርስቲያን እስከ መምራት ድረስ ድፍረት ያገኛል። በዚህ አጋጣሚ ስሙኝ፣ በዚህ መስመር ላይ ያላችሁ ኃጢአትን ሰርታችሁ ምንም የማትወቀሱ ሰዎች ካላችሁ፣ ያንን ነውርና ኃጢአት ተሸክማችሁ የማገልገል ድፍረት፣ የመጸለይ ድፍረት፣ የመዘመር ድፍረት፣ ቤተክርስቲያን የመምራት ድፍረት ካላችሁ ንስሐ ግቡ አይደለም የምላችሁ፣ ጌታን ተቀበሉ። ጌታን ተቀበሉ። በኃጢአት እየኖራችሁ የማይቆጠቁጣችሁ ሰዎች ካላችሁ ጳውሎስ ነፍሱ እንድትድን፣ ነፍሱ በኢየሱስ ክርስቶስ ቀን እንድትድን፣ ሰይጣን ሲወጋው፣ ሰይጣን ሲያፈርሰው፣ ሰይጣን ይሄንን ስጋውን ይሄን አሮጌ ማንነቱን ሲበታትነው አዳኝ እንዲፈልግ፣ እንዲመለስ፣ ወደ ክርስቶስ እንዲመጣ፣ ንስሐ እንዲገባ፣ ጌታን እንዲቀበል ለዚህ ነው ይላል። ለዚህ ነው ይላል። ምክንያቱ ይሄ ነው። የጳውሎስ በቀል አይደለም፣ ወደ ደህንነት እንዲመጣ ነው። ምክንያቱም ሰዎች ስለዘመሩ መንግስተ ሰማይ አይገቡም። ፓስተር፣ ሐዋርያ፣ ነብይ፣ ወንጌላዊ ስለሆኑ መንግስተ ሰማይ አይገቡም። ሰዎች ስለዳኑ ብቻ ነው ወደ እግዚአብሔር መንግስት የሚገቡት። የደህንነት ትክክለኛ ማስረጃ በኃጢአት ላይ የበላይ የሆነ የህይወት ስርዓት መኖር ነው። በኃጢአት ላይ ኃጢአት አይገዛችሁም ተብሎ ተጽፏል። ኃጢአት አይገዛችሁም። ኃጢአትን እምቢ ማለት የምትችል ቤተክርስቲያን የክርስቶስ ቤተክርስቲያን፣ ክርስቶስ የታረደላት ቤተክርስቲያን፣ ክርስቶስ የሞተላት ቤተክርስቲያን። መጽሐፍ እንዲህ ብሎ ይናገራል ዘመዶቼ፣ እርሱ ስለ ኃጢአታችን ሞተ ይላል። ክርስቶስ ስለ ኃጢአታችን ሞተ።
ሃሌሉያ።
ክርስቶስ ስለ ኃጢአት ሞተ ብሎ ተናግሮ ብቻ አይደለም የሚያቆመው። እናንተ ደግሞ ለኃጢአት ሞታችኋል ነው የሚለው። በክርስቶስ ስጋ ለኃጢአት ተገድለናል፣ ለኃጢአት ሞተናል። ስለዚህ ኃጢአት በእኛ ላይ መስራት አይችልም፣ አይችልም።
ሃሌሉያ።
በቤተ ክርስቲያን ውስጥ ይሄንን የድፍረት ኃጢአት እየተለማመደ በድፍረት ኃጢአት ተይዞ የሚኖር ሰው ካለ ቤተ ክርስቲያን ወደ አደባባይ ልታወጣው፣ excommunicate ልታደርገው ይገባል። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ምክንያቱ ግን ሰውየው እንዲጸጸት ነው። ወንጀሉን፣ በደሉን፣ ኃጢአቱን እንዲናዘዝ፣ ያዳኝ ያለህ እንዲል፣ አዳኙን ክርስቶስን እንዲቀበል። እግዚአብሔር ይቅር ይበለን። የክርስቶስን መስዋዕትነት አቃለን ከሰው ጋር social life የምንኖር ሰዎች ምናልባት እኛ እንደምናስበው አብረን ደግሰን አብረን ለመብላት ስንል ከኃጢአት ጋር እየተሻሸን የምንቀጥል ሰዎች እግዚአብሔር ይቅር ይበለን ዘመዶቼ። መጽሐፉ ይህንን ይናገራል። ሁለተኛው ምክንያት ይሄንን ሰው አውጡት ከመካከላችሁ የሚልበት ጳውሎስ ቁጥር 9 ጀምሮ ያለው ሐሳብ ነው። ቁጥር 9 ጀምሮ ያለው ሐሳብ ነው። በቤተ ክርስቲያን ውስጥ ሴሰኝነት እንዳይነግስ ነው። ተመልከቱ የእግዚአብሔር ቃል ምን እንደሚል። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችኋለሁ ይላል ጳውሎስ። ከዚህ ከአንደኛ ቆሮንቶስ መጽሐፍ ውጪ የት እንደደረሰ የማይታወቅ የጠፋ ለቆሮንቶስ የተጻፈ አንድ መጽሐፍ አለ። በዚያ መልእክቱ ላይ ጳውሎስ ለእነዚህ ሰዎች ከሴሰኞች ጋር መተባበር እንደሌለባቸው መልእክት ጽፎላቸው ነበረ እና ያንን በጻፈ ጊዜ አልገባቸውም እና ጳውሎስ ማብራሪያ ይሰጣል እንዲህ ብሎ፣ ያንን ጽሑፍ በጻፍኩላችሁ ጊዜ ከሴሰኞች ጋር አትተባበሩ ያልኩት በዓለም ካሉ ሴሰኞች ጋር ማለቴ አይደለም። በዓለም ካሉ ሰካራሞች ጋር ማለቴ አይደለም። በዓለም ካሉ ገንዘብን የሚመኙ ነጣቂዎች እና ጣዖት አምላኪዎች ጋር ማለቴ አይደለም። ከነሱ ጋርማ ምንም አትተባበሩ፣ አትገናኙ ካልኩኝ ከዓለም ወጥታችሁ ነው መኖር ያለባችሁ። ገዳም ነው መግባት ያለባችሁ። በእነ ኤርሚያስ ቋንቋ ገዳም ነው መግባት ያለባችሁ። ከዓለም ወጥታችሁ ገዳም ገብታችሁ ነው መኖር። ለነገሩ ሰው ገዳምን ቢገባ ከነዚህ ነገሮች ነፃ ሊሆን አይችልም፣ ሊሆን አይችልም። አስታውሳለሁኝ ምናልባት የዛሬ 30 ዓመት አካባቢ ይመስለኛል አንድ የእግዚአብሔር ሰው ሲያገለግሉን በሙያቸው ሐኪም አንድ ሰው አገኙ። ያገኙት ሰው በሆስፒታል ውስጥ በአካሉ ላይ ጉዳት ያደረሰ ሰው ነበር ያገኙት እና ጥያቄ ጠየቁ። ምነው አባ በራሶት ላይ እንዲህ ያለ ወንጀል ፈጸሙ እንዴ? እርሶ የእግዚአብሔር ሰው አይደሉ ወይ ብለው ጠየቋቸው እና ምን ብለው ተናገሩ? ለእግዜሩ መኖር እፈልጋለሁ አሉ ሰውየው። ለእግዜሩ መኖር እፈልጋለሁ፣ ይሄ ስጋዬ አስቸገረኝ እና እዚህ ከተማ ውስጥ ቁጭ ብዬ ተቸገርኩ በሴቶቹ። ስለዚህ እስቲ ቢሻለኝ ብዬ ሸሽቼ ገዳም ገባሁ አሉ። ሸሽቼ ገዳም ገባሁ። Brother፣ ከስጋ የምትላቀቅበት መንገድ የክርስቶስ መስቀል እንጂ ገዳም አይደለም። አሮጌው ሰው ከስራው ጋር በክርስቶስ መስቀል ካልተጠረቀ ገዳም ገብተህ አታመልጠውም። እና ገዳም ገባሁ አሉ እሳቸው። እና ገዳምም ገባሁና አለ አሁንም እዛ ደግሞ መነኮሳትን ሳይ ደግሞ እዛም አለ ነገሩ አስቸገረኝ። እንግዲህ ለማረፍ ብዬ አካሌን አጎደልኩት አሉ። ዘመዶቼ፣ አካል ሳናጎል የምንተርፍበት ብቸኛ ከኃጢአት ባርነት ነፃ የምንወጣበት መስቀል የክርስቶስ መስቀል ነው። ሃሌሉያ!
አሜን አሜን።
ክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱ ጋር ሰቀሉት ይላል።
ሃሌሉያ።
በረከሰ ዓለም ውስጥ፣ በተበላሸ ዓለም ውስጥ፣ በቆሸሸ ዓለም ውስጥ፣ በወደቀ ዓለም ውስጥ አንደበታችንን ከፍተን የምንናገረው ጨካኞች ስለሆንን አይደለም።
ኢየሱስ
ሞራል ያለን ሰዎች ስለሆንን አይደለም። መስቀሉ ትምክህታችን ስለሆነ ነው።
አሜን።
ኃጢአት ድምፃችንን ከፍ አድርገን የምንቃወምበት ምክንያታችን የክርስቶስ መስቀል ትምክህታችን ነው። የዘንድሮዋ ቤተክርስቲያን ጣጣ ውስጥ የገባችው መስቀል አልባ ክርስትና ስለምትማር፣ መስቀል አልባ ክርስትና ስለምትኖር ነው። መስቀሉ እንደዚህ ብሎ ይናገራል።
አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ወደፊት ለራሳቸው እንዳይኖሩ አንዱ ስለ ሁሉ ሞተ ይላል። አየህ፣ በክርስቶስ ኢየሱስ ልታምን ብቻ አይደለም የተጠራኸው፣ ሞትህንም ልትቀበል ነው።
ሃሌሉያ።
መሞትህን እዚህ ዓለም እየኖርክ፣ ግብረ ሰዶማውያን ያሉበት ዓለም ውስጥ እየኖርክ፣ ሰካራሞች፣ ነጣቂዎች፣ ዘራፊዎች፣ ውሸታሞች፣ ዘረኞች ባሉበት እየኖርክ ትሞታለህ። ሞት የክርስቶስ ሞት በአንተ ሲሰራ ህይወቱ በእነሱ ይሰራል። አንደኛ ቆሮንቶስ ምዕራፍ 5ን ማመን ነው፣ ማንበብ ነው። ጳውሎስ እንዲህ ብሎ ተናገረ። የኢየሱስ ክርስቶስ ሞት በየዕለቱ በስጋችን ይሰራል። ሞቱን ተሸክመን እንዞራለን። አቤት ስብከት እንዴት ይመቻል! አርነት የምትወጣበት። ሞቱን ተሸክመ ስትዞር brother፣ በሴት አትፈተንም፣ በገንዘብ አትፈተንም፣ በዘረኝነት አትፈተንም፣ በውሸት አትፈተንም። ሞቱ በአንተ ሲሰራ፣
አሜን።
ሞቱ በአንተ ሲሰራ።
ሃሌሉያ።
ጳውሎስ ይህንን ስለነገራቸው ቤተ ክርስቲያን እንዲህ አይነት እርኩሰት በመካከሏ መኖር ስለሌለበት እንዲህ አይነቱ ሰው ጋራ ትብብር እንዳታደርጉ ይላል ጳውሎስ። በዓለም ካሉት ጋር አይደለም። ልብ በሉ። አሁን ግን ወንድሞች ከሚባሉት ይላል ጳውሎስ። Church ስለመጡ ብቻ ሰዎች ወንድሞች ሊሆኑ አይችሉም። ጸሎት ቤት ስለመጡ ብቻ ወንድሞች ሊሆኑ አይችሉም። ወንድምነት የሚጀምረው ወይም ወንድምነት የተፈጠረው አንዱን መንፈስ በመቀበል ነው። ያ አንዱ መንፈስ ደግሞ ይቀድሳል። ስሙ መንፈስ ቅዱስ ይባላል።
አሜን አሜን።
መንፈስ ቅዱስ ኃጢአትን አሽሞንሙኖ አያውቅም። መንፈስ ቅዱስ ኃጢአትን በስሙ ይጠራዋል። መንፈስ ቅዱስ ኃጢአትን ፊት ለፊት ይቃወማል።
አሜን።
ግብዞች አትሁኑ። መጽሐፍ ቅዱስ ይሄንን ይናገራል። ይቀድሰን ዘንድ የተሰጠ መጽሐፍ ከቤተ ክርስቲያን እርኩሰት መውጣት አለበት። ጳውሎስ ይሄንን ቅድም ከመካከላችሁ አውጡት ያለውን ሰው ለሰይጣን እንዴት ነው ታልፎ የሚሰጠው ብለን ስንጠይቀው እንዲህ ብሎ ይናገራል። ሰላምታ እንኳን እንዳትሰጡት፣ እንኳን አብራችሁት ልትዘምሩ፣ እንኳን አብራችሁት ልትጸልዩ፣ እንኳን አብራችሁት ልትኖሩ፣ እንኳን አብራችሁት አንዳንድ ነገር ልታደርጉ ይቅርና፣ እንኳን አብራችሁት ልትሰበሰቡ፣ እንኳን አብራችሁት የጌታ እራት ልትወስዱ ይቅርና፣ እነዚህ ሰዎች የጌታ እራት ይወስዱ ነበረ። ዛሬ ከማን ጋር ነው የጌታ እራት የምንወስደው? በጣም serious ነው ዘመዶቼ። ቤተ ክርስቲያን፣ በተለይ ቤተ ክርስቲያን የምንመራ ሰዎች ልብ ብላችሁ ስሙ። ሰላም አትበሉት። አሁን ግን ወንድሞች ከሚባሉት ወንድም አይደለማ። ወንድምነት በቅድስና ነው። ወንድምነት በጽድቅ የህይወት ስርዓት ነው። ወንድምነት በቅንነት የህይወት ስርዓት ነው። ወንድምነት እውነትን በመነጋገር ነው። እየተወሻሹ ወንድምነት የለም። ቆላስይስ መጽሐፍ እንዲህ ብሎ ይናገራል። ኤፌሶን መጽሐፍ ምዕራፍ 4 እንዲህ ብሎ ይናገራል። እርስ በርሳችን የአንድ አካል ብልቶች ነን ይልና እንዲህ ብሎ ይናገራል። ከእንግዲህ በኋላ ውሸትን አትነጋገሩ። ለምን ብለን ስንጠይቅ እርስ በርሳችን የአንድ አካል ብልቶች ሆነናል። ውሸትን አትነጋገሩ። ኃጢአት እንደሰራ እያወቅ፣ በኃጢአት እንደታሰረ እያወቅ፣ በአደባባይ ሲገሰጽ ወጥታችሁ አትፍረዱበት የምትሉ ሰዎች ግብዞች አትሁኑ። መጽሐፍ ቅዱስ ይሄንን ነው የሚለው። እንኳን ኃጢአታቸውን ልክ አይደለም ብሎ መናገር ይቅርና ሰላም እንዳትሏቸው ነው የሚለው ጳውሎስ። እንዲድኑ እንዲመለሱ የግብዝነት ጋቢ አልብሰን ሰዎችን ወደ ሲኦል አንንዳ። ውሸት የሆነ መጽሐፍ ቅዱስ የማይለውን ፍቅር ፍቅር እያልን ሰዎችን ወደ ሲኦል አንንዳ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 እስከ 7 ፍቅር ከእውነት ጋር ደስ ይለዋል ነው የሚለው። ከወንድምሽ ጋር ደስ መሰኘት ካለብሽ፣ ከወንድም ጋር ደስ መሰኘት ካለብህ፣ ከእህት ጋር ደስ መሰኘት ካለብህ መሰረቱ እውነት ነው። እውነት የመሰረተው ፍቅር፣ እውነቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ዝሙት ኃጢአት ነው ይላል። ውሸት ኃጢአት ነው ይላል። ክፋት ኃጢአት ነው ይላል። ሰላም አትበሉት። ምን አይነቱን ሰው? ወንድሞች ከሚባሉ ሴሰኛ አንድ፣ ገንዘብን ከሚመኝ ሁለት፣ የገንዘብ ባሪያ ሁል ጊዜ ከገንዘብ ጋር የሚኖር። በዚህ ጉዳይ ቤተክርስቲያን ጣጣ ውስጥ ገብታለች። አሁን ፕሮግራም እንኳን የምናዘጋጀው ስለ ገንዘብ ነው።
ስለ ገንዘብ ከፍተኛ የሆነ የገንዘብ ምኞት ስላለብን ያን ጥማት ለማርካት ስለሚነገረው የእግዚአብሔር ቃል ግድ የለንም። ስለሚያገለግለን ሰው ግድ የለንም። የምንገለገለው ሰዎች ሰውየው ቆሞ ቢዝነሳችን እንዴት እንደሚያድግ የሚነግረን ከሆነ፣ እንዴት ኑሮ እንደሚሻሻል የሚያወራን ከሆነ እኛ ምን አገባን? አንድ ሰው እንደዚህ ብሎ ሲናገር ሰምቼዋለሁኝ። አንዱ ነቢይ ነኝ የሚል ሰው ሴት ደፈረና ፍርድ ቤት ከሰስንና ቀረብ ነው አለ። እና አራት ሀብታሞች ተያይዘው መጡ አለ ቤተክርስቲያን መሪው ጋር። ይሄ በጆሮ የሰማሁትን ነው የምነግራችሁ። እና መጡ አለ። መጥተው እንደዚህ ያሉን አለ፣ እናንተ እግዚአብሔር ይገስጻችሁ፣ የእግዚአብሔርን ጸጋ እስር ቤት አስገባችሁ አሉን አለ። እንዴ እንዲህ እኮ ሰርቷል፣ ይኸው በተጨባጭ ማስረጃ እንዴት እንዲህ ትላላችሁ ስንላቸው እሱን እግዚአብሔር ይጠይቀው፣ እኛ ከጸጋው ነው እንጂ ከሱ ምን ጉዳይ አለን? ጨካኞች። ለእኛ ትንቢት ተናግሮ ሰውየው ገሃነም እንዲወርድ የምንፈልግ ሰዎች ጨካኞች ነን፣ ነፍሰ ገዳዮች። አይንገረን ትንቢት፣ ይቀደስና ወደ እግዚአብሔር መንግስት ይምጣ። ገንዘብን የሚመኙ ሰዎች እንዲህ ናቸው። ኮንፈረንሱ ለገንዘብ ነው የሚቀረጸው። ኮንፈረንሱ ለገንዘብ፣ ይሄንን ላሰራ ነው፣ ያንን ላሰራ ነው፣ ይሄንን ላደርግ ነው፣ ይሄንን ገንዘብ። እነ ጳውሎስ አንድም ቀን ስለ ብር ሰብከው አያውቁም። የተሰቀለው ክርስቶስን ብቻ ሰብከዋል። እሱ ብቻ ነፃ ያወጣል።
አሜን።
የእግዚአብሔር ሰዎች ስሙ፣ ተመለሱ። ገንዘብን መውደድ ኃጢአት ነው። የገንዘብ ፍቅር ካሳበደው ሰው ጋራ ሰላም እንኳን አትባባሉ ይላል። እንኳን ስብከቱን ልንሰማ፣ እንኳን አገልግሎቱን ልንካፈል፣ እንኳን መዝሙሩን ልንሰማ፣ እንኳን ከሱ ጋር አብረን ልንኖር፣ አብራችሁት እንዳትበሉ ሰላም እንዳትሉት ይላል መጽሐፍ። የገንዘብ ፍቅር ያሳበደው excommunicate፣ ጣዖት የሚያመልክ ተሳዳቢ፣ ምላሱ የረከሰ፣ ለስድብ አንደበቱን የሚያላቅቅ መጽሐፍ ይህንን ነው የሚናገረው።
ጌታ ኢየሱስ
ሰካራም ይላል። ሰካራም፣ በተለይ ከሀገር ውጭ የምንኖር ቅዱሳን በዚህ ጉዳይ በጣም ነው የምንታማው። የተሰለጠነ ይመስለናል። አንድ ብርጭቆ wine ምንም አይደለም፣ አትስከር እንጂ አትጠጣ አልተባለም የምንል ሰዎች ከእባብ እንቁላል ውስጥ እባብ እንጂ ሌላ ነገር አይፈለፈልም። ከእባብ እንቁላል ውስጥ እባብ እንጂ ሌላ ነገር አይፈለፈልም። ከአንድ ብርጭቆ wine ውስጥ የሚወጣው ስካር ነው፣ ደም ይሞቃል፣ ሌላ ነገር የለውም። መጽሐፍ ቅዱስ አትስከሩ ነው የሚለው። በነገር የምንሰክር ሰዎች፣ ሰዎችን በነገር የምናሰክር ሰዎች፣ ወይን ጠጅ ብቻ አይደለም የሚያሰክረው፣ ነገርም ሰውን ያሰክራል። ሰክረው ከሚያሰክሩ ሰዎች ጋር ሰላም አትባባሉ ነው የሚለው መጽሐፉ። በሐሜት በውሸት ከእነሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋራ መብል እንኳ አትብሉ። ለምን? ለምን? ፈሪሳዊ ለመሆን፣ አጉል ጻድቅ ለመሆን no። እነዚህ ሰዎች ነፍሳቸው በኢየሱስ ቀን እንድትድን፣ እንዲጸጸቱ፣ እንዲመለሱ፣ እንዲጸጸቱ፣ እንዲመለሱ፣ ኢየሱስ ክርስቶስን የምር ጌታቸው እንዲያደርጉ፣ ወደ ክርስቶስ መስቀል እንዲመጡ፣ ለዚህ ምክንያት ክፉውን ከመካከላችሁ አውጡት ይላል። ይሄን ለቆሮንቶስ ቤተክርስቲያን በሙሉ የተሰጠ ኃላፊነት ነው። እኔ ወንድሞች እናቶች፣ ኃጢአትን መቃወም የአንድ ፓስተር፣ የአንድ ሐዋርያ፣ የአንድ ነቢይ፣ የአንድ ወንጌላዊ፣ የአንድ አስተማሪ፣ የአንድ እረኛ ወይም የአንድ ክርስቲያን ብቻ ኃላፊነት ሳይሆን በክርስቶስ ኢየሱስ አምኖ የዳነ ሁሉ ኃጢአትን ፊት ለፊት የመቃወም ኃላፊነት አለበት። ከኃጢአት ጋር የመጋደል፣ እኔ ስላልሰራሁት ምን ቸገረኝ ብለን የምንቆምበት አይደለም። በቤተ ክርስቲያን ይሄንን ስናይ ልክ አይደለም ብለን ፊት ለፊት የምንናገርበት፣ የምንቃወምበት፣ ከኃጢአት ጋር የምንጋደልበት ዘመን ይሄ ዘመን ነው። ለምን ካላችሁ ኢየሱስ ሊመጣ ነው። ሙሽራዋ በብዙ ቆሻሻ ተወራለች፣ ተከባለች። ነገር ግን ሙሽራው ሊመጣ ነው። መጽዳት አለብን፣ መታጠብ አለብን፣ መመለስ አለብን፣ መታደስ አለብን።
አሜን።
ጊዜ ኢየሱስ ሊመጣ ነው።
አሜን።
ቤተ ክርስቲያን ኢየሱስ ሊመጣ ነው። የምትነጠቅ ቤተ ክርስቲያን እንድትኖር መቅደሱ መጽዳት አለበት። ከነጋዴዎች ከሸቃጦች ነፃ መሆን አለበት።
ከገንዘብ ለዋጮች፣ ከእርግብ ነጋዴዎች፣ ከመስዋዕት ነጋዴዎች፣ ከአምልኮ ነጋዴዎች ነፃ መውጣት አለበት። አካሉ ነፃ መውጣት አለበት። አካሉን ሊወስድ ክርስቶስ ይመጣል። ሰዎች ኢየሱስ ቀኑ ቀርቧል። በኢየሱስ ቀን ሰዎች እንዲድኑ፣ በኃጢአት እንዲጸጸቱ ቤተ ክርስቲያን ተነስተሽ ኃጢአትን መቃወም ይጠበቅብሻል። እኔ ስላላረኩት እኔ አይደለሁ፣ እኔ ምን ቸገረኝ፣ ፈሪሳዊነት ነው። ቤተ ክርስቲያን በኃጢአት እርሾ እንዳትቦኪ ኃጢአትን መቃወም አለብሽ። በኃጢአት እርሾ ቦክተሽ ኩፍ ብለሽ እንዳትገነፊ፣ እንዳትበላሺ ኃጢአትን መቃወም አለብሽ። ክፉውን ከመካከላችሁ አውጡት። ይህንን ስርዓት እንድንኖር እግዚአብሔር ይርዳን። ለዛሬ እዚህ ላይ ላብቃ።
አሜን።
እና ብንኖር የዛሬ ሳምንት ስለ ጸጋ ስጦታ መማር የጀመርናቸውን ሀሳቦች እንቀጥላለን። ማክሰኞ መደበኛውን ስለ መሰረታዊ የክርስትና ሕይወት ማስተማር የጀመርኩትን ሀሳብ ለማጠቃለል ሄዳለሁኝ። ስለ ጌታ እራትና ስለ መጨረሻዎቹ ሁኔታዎች ባጭር ባጭሩ አይተን እሱን እናበቃለን እና ኤርሚያስ promise ባረገልን መሰረት ወንድማችን መጋቢ አላዛር የሚቀጥል ይመስለኛል። እኔ ደግሞ ሐሙስ ላይ ቀጥላለሁ። ማክሰኞ ላይ ደግሞ በሌሎች ጉዳዮች እንገናኛለን ማለት ነው። ቅድም ኤርሚያስ ማስታወቂያ ሲናገር ሰምቻለሁ። መጽሐፍ እናጠናለን በደስታ ደስ ይለኛል። እኔ መጽሐፍ ማስተማር በጣም ነው ደስ የሚለኝ፣ ብትን አድርጎ መጽሐፉን ማየት። ምክንያቱም ያኔ አንጭበረበርም፣ ያኔ ማንም አያስተንም። ስለዚህ ያንን ማድረግ ስለምንችል እንደዛ እናደርጋለን። ለዛሬ እዚህ ላይ እናብቃ። ስብከት ስለሆነ የሰበኩት የጥያቄና መልስ ጊዜ የለኝም። እንጸልያለን ማለት ነው። እንጸልይ እስኪ ሁላችንም።
አሜን።
ሃሌሉያ። አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ታቪጋ ሮባ ሳንዳራ ላቦሪያ ስምህ ከዘላለም እስከ ለዘላለም እየተቀደሰ ይሁን።
አሜን።
እግዚአብሔር ሆይ በዚህ ጊዜ ወንድሞችና እህቶች የምር ነው የምነግራችሁ፣ እየጸለይን እያለ ለኤርሚያስ ምልክት ስጡት፣ እኔ ጋር ስለማይታየኝ ህይወቴ በተደጋጋሚ ኃጢአት ታስሮ ነው ያለሁት። ነፃ ልወጣ ነው የምፈልገው። ኢየሱስ ወደ ልቤ ይግባ። ኃጢአት እየሰራሁ ምንም ወቀሳ የለም በህይወቴ። ዝም ብዬ ነው ኃጢአትን እንደ normal እየተከተልኩት የሚሄደው። ነገር ግን ጸሎት ቤት እመላለሳለሁ። የመዘመር ችግር የለብኝም፣ የመስበክ ችግር የለብኝም የምትሉ አሁን ኦንላይን ላይ ነው ያላችሁት። እገሌ ያየኛል እገሌ ያየኛል ብላችሁ የሚያሳፍር ነገር የላችሁም። ምንም የሚያሸማቅቅ ነገር የላችሁም። ለእናንተ መልእክት አለኝ። ነፍሳችሁ በኢየሱስ ክርስቶስ ቀን እንድትድን የኢየሱስ ክርስቶስ የቤዛነት ስራ ዛሬ አምናችሁ እንድትቀበሉ ትነግራችኋል። ዛሬ አምናችሁ እንድትቀበሉ ትለምናችኋል። ስለዚህ ይህንን ማድረግ አለብኝ። አዎ ይሄ እኔ ነኝ ያ ሰው የምትሉ ሰዎች ኢየሱስ አድነኝ የሚለውን ቃል በመጻፍ ያው ለኤርሚያስ ኢየሱስ አድነኝ የሚለውን ቃል ጻፉ። እዛ text መጻፊያችሁ ላይ እኔ አይታየኝም።
አሜን።
እናንተ ግን ይሄንን ጻፉ። ለእናንተ መጸለይ እፈልጋለሁ።
አሜን።
በእርግጥ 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 ሰዎች አላችሁ በእንዲህ አይነት እስራት ውስጥ ያላችሁ፣
አሜን።
ቤት ዘግታችሁ በስልኮቻችሁ እርኩሰት የምትለማመዱ ሰዎች፣ በቴሌቪዥን screen ኦቻችሁ ላይ እርኩሰት የምትለማመዱ ሰዎች፣ በላፕቶፖቻችሁ ላይ እርኩሰት የምትለማመዱ ሰዎች እግዚአብሔር ነፃ ሊያወጣችሁ ይፈልጋል። አሁን ንስሐ ግቡ። ኢየሱስ አድነኝ በሉት። ይሄንን እንድትጽፉ የጠየቅኩት ጌታ ወደ ልባችሁ እንዲገባ ነው። ልጸልይላችሁ ስለምፈልግ።
አሜን።
ንስሐ እንግባ። የሰው ገንዘብ ነጥቀን ያልመለስን፣ ለገንዘብ ብለን የምንዋሽ፣ ቅንነት የጎደለን፣ የሰው ስም የምናጠፋ ንስሐ እንግባ። ጌታ ሊያድነን ይገባል። በኢየሱስ ቀን ነፍሳችን እንድትድን ዛሬ በዚህ ስብከት ልንመለስ ይገባል።
አሜን።
ኤርሚያስ ንገረኝ፣ እንዲህ አይነት ሰዎች እንዳሉ በደንብ አውቃለሁ። በመንፈሴ እየተረዳሁ ነው የምናገረው።
ሁለት ሰዎች
እየተረዳሁ ነው የምናገረው። አንቺ እህቴ፣ አንቺ እህቴ ግድ የለሽም፣ በፍጹም አትፍሪ፣ በፍጹም አትፍሪ። አሁን ንስሐ መግባት አለብሽ። አንቺ እህቴ አልናገርም፣ ልምምድሽን አልናገርም፣ ግን አሁን ስናገር ልብሽ መደንገጥ የጀመረ አንቺ እህቴ እዚህ መስመር ላይ ያለሽው እዚህ መስመር ላይ ያለሽው ከአገር ውጭ ነው የምትኖሪው። አገሩንም አልናገርም፣ ግን አሁን ንስሐ ግቢ። በክፉ ልምምድ ታስረሻል፣ ታለቅሻለሽ። አሁን እግዚአብሔር ነፃ ያወጣሻል። አውጡት ተብሏል። ይወጣል ከውስጥሽ፣ ጌታ ያስወጣዋል።
አሜን።
እግዚአብሔር እስራኤል ቅዱስ ሆይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ በበደላቸው ኃጢአታቸው ጌታ ሆይ የተጸጸቱ ሁሉ አድነኝ የሚሉ ሁሉ መዳን እንዲሆንላቸው ጸልያለሁ።
አሜን። አሜን።
አድነኝ የሚሉ ሁሉ መዳን እንዲሆንላቸው፣ መመለስ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ኢየሱስ ክርስቶስ ወደ ልባቸው እንድትገባ እንደገና እንዲወለዱ መንፈሳቸው እንዲነቃ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አሁን እጸልያለሁ።
አሜን። አሜን።
እግዚአብሔር የእስራኤል ቅዱስ ሆይ ኃጢአት ላይ የረገጠ አጋንንት በሌሊት የሚያስጨንቅ የሚያስቃዥ እየወጣ እየገባ እየተመላለሰ እግዚአብሔር ሆይ የሚያስጨንቅ በሌሊት መጥቶ የሚያንቅ በኢየሱስ ክርስቶስ ስም አሁን የተመታ ይሁን።
አሜን።
እቺን ሴት ሌሊት በመኝታ ስፍራዋ እየመጣ የሚያንቃት በሕይወቷ ካገኘው የጥላቻ መርገጫ የተነሳ እግዚአብሔር ሆይ እቺን ሴት ሊገድላት ይሄ ክፉ መንፈስ እየተመላለሰ የሚያስጨንቃት አሁን በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን።
አሜን።
በኢየሱስ ስም ስራው የፈረሰ ይሁን።
አሜን።
በኢየሱስ ስም ስራው የፈረሰ ይሁን።
አሜን።
ሆይ
አሜን።
እናስወጣው፣ በኃጢአት ላይ እንድንጨክን ጸጋ እንድትሰጠን መንፈስህ እንዲያግዘን በጌታ በኢየሱስ ስም እጸልያለሁ።
አሜን።
ቃልህ እውነት ነውና በቃልህ ቀድሳቸው ተብሎ እንደተጻፈ ይሄን ቃል የሰሙ ሁሉ ቅድስና ይፍሰስባቸው።
አሜን።
አስተሳሰባቸው ይቀደስ፣ የህይወት ስርዓታቸው ይቀደስ፣ ንግግራቸው ይቀደስ፣ ሁለንተናቸው እግዚአብሔር ቅድስና ይጥለቅለቅ። ስምህ ዓለም የተባረከ ይሁን።
አሜን።
በጌታ ስም ጸለይን።
አሜን።
አሜን።
አሜን። አሜን። አሜን። ተባረክ ፓስተር። እግዚአብሔር አምላክ
እፈልጋለሁኝ ኤርሚያስ። ባለፈው ጊዜ አንዲት እህት ከሆነ አገር ደውላልኝ ክፉ መንፈስ በስልክ ከላዋ ላይ አስወጥቼዋለሁ ያለፈው ሳምንት። አሁን የነገርኩሽ እህት በሌሊት መንፈስ እየመጣ ያንቅሻል። የጌታን ስም እንኳን መጥራት እስከማትችይ ድረስ በሌሊት መጥቶ ያንቅሻል። በኋላ ላይ በውስጥ መስመር ደውይልኝ፣ እጸልያለሁ፣ እግዚአብሔር ነፃ ያወጣሻል።
አሜን።
ጌታ የጀመረው ነገር ይሄ ነው። ብዙ ሰዎች ናቸው እየደወሉ በስልክ ነፃ እየወጡ ያሉት። ስለዚህ ልኝ ማን መሆንሽን መናገር አልፈልግም፣ ከየት እንደሆንሽ መናገር አልፈልግም።
አሜን።
ጌታ ግን ነፃ ያወጣሻል። እምነት እንዲሆንሽ ነው ይሄን የነገርኩሽ። ያለፈው ሳምንት እግዚአብሔር አንዲትን እህቴን ነፃ አውጥቷታል። በወዲያኛው ሌላ እህቴን እንዲሁ እግዚአብሔር በስልክ ነፃ አውጥቷታል።
አሜን።
ስለዚህ አንቺ ደውይልኝ፣ ጌታ ደግሞ ነፃ ያወጣሻል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይኸው በደንብ ልንገርሽ ምልክትሽን። ሌሊት በተኛሽበት ስፍራ መጥቶ ያንቅሻል። ላይሽ ላይ ወድቆ የጌታን ስም መጥራት በፍጹም አትችይም። ኃይለኛ ተስፋ መቁረጥ፣ ብስጭት በውስጥሽ አለ። ከቤተሰቦችሽ ጋር እንኳን ሳይቀር በጭቅጭቅ በነገር በጥላቻ ውስጥ ነው ያለሽው። በጣም ውስጥሽ በኃይል በነገር በቃ በጥላቻ ተሞልቷል። ከዚህ ያለፈ ነገር አልነግርሽም። ጌታ ነፃ ስለሚያወጣሽ በኋላ ላይ በውስጥ መስመር ደውይልኝ፣ በሜሴንጀር ላይ ማለት ነው። በሱ ደውይልኝ፣ እጸልይልሻለሁ። እግዚአብሔር ይባርክሽ። እኔ ጌታ ይባርካችሁ።
አሜን።
ለዛሬ እዚህ ላይ ያበቃው።
አሜን። እግዚአብሔር አምላክ ይባርክ ፓስተር፣ ብርክ በል። ጌታ ኢየሱስ ዘመንን ይባርክ። ሁለት እህቶች ነበሩ አይቻል I think ሶስተኛ፣ አዎ ሶስተኛም ነበረች። እግዚአብሔር አምላክ ይባርክ። በጣም ድንቅ ጊዜ ነበረን። Please ወገኖች የምንነግራችሁ ያው እንግዲህ በድጋሚ ተገናኝተናል። የተወሰኑ ጊዜያት ላይ አልቻልንም ነበረ። እንደምታውቁት system ኡ እምቢ ብሎን እኔም ጋር የኢንተርኔት access ችግር ስለነበረ በዛ ምክንያት አንዳንዶቻችሁ አሁን ዛሬ ነው ብዙዎች የማያችሁ። ትናንት ነው እኔም የገባሁትኝ እንደው ነገሩን ለማስተካከል ዛሬ ከፓስተር ጋር እና ትምህርቱን እንቀጥላለን። ምንም ድጋሚ መናገር አልፈልግም፣ ግን የምነግራችሁ ይሄ ነገር እንደሚጠቅማችሁ ብዙዎቻችሁ በውስጥ መስመርም ደውላችሁ text አድርጋችሁልን የምትነግሩን ሰዎች አላችሁ። ይሄን የምትጠቀሙበት ከሆነ ከእናንተ የምንፈልገው ምንም ነገር አይደለም። ለብዙዎች እንዲሰሙት share ብታደርጉት፣ share በማድረግ ብትተባበሩን ደስ ይለናል ማለት ነው። ሰው ቢሰማው ማለት ነው። ደስ የሚለን በሰዎች ዘንድ ለመታወቅ፣ አገልግሎታችን እንዲታወቅ ምናምን ነገር አይደለም። እኔም ፓስተርም በቤተክርስቲያን የምናገለግል ሰዎች ነን። ምንም ፈልገን አይደለም እዚህ የምንመጣው። ፓስተር ጊዜ የለውም በጣም እውነት ለመናገር ማለት ነው። እና ብዙ ጊዜ ያስፈልገዋል ለቤተክርስቲያን አገልግሎት፣ full time እዛ ስለሚያገለግል፣ በዋና መጋቢነት ስለሚያገለግል counsel የሚያደርጋቸው ሰዎች አሉ። በተለይ ደግሞ እንደዚሁም ደግሞ ጌታ የተቀበሉ ሰዎች በውስጥ መስመር አስተምራቸው ብዬ እሱ ራሱ የሚያስተምራቸው አሉ። እንደዚሁም ደግሞ እየደወሉ የሚጸልይላቸው ሰዎች አሉ፣ በየተናጥል ማለት ነው። እና ጊዜ ማለት ተርፎን አይደለም እዚህ ጋር የምንወጣውና ከቻላችሁ ከትልቅ ትህትና ጋር ቅዱሳን የሆናችሁ፣ በጌታ ያመናችሁ፣ የወንጌል ሚስጥር የገባችሁ ሰዎች አንደኛ ሰዎች እንዲድኑ፣ አዳዲስ ሰዎች እንዲድኑ ወደ እነሱም share ቢደረግ፣ የዳኑትም ደግሞ እንደዚህ በእግዚአብሔርም በመፍራት በጽድቅ ህይወት በቅድስና ህይወት እየታነጽን ለመምጣቱ ቀን፣ ለጌታ ቀን ለመምጣት ቀን የተዘጋጀ እንድንሆን share ብታደርጉ ደስ ይለናል። እና እግዚአብሔር አምላክ ይባርካችሁ። ብድራት ከሰው አንጠብቅም። እግዚአብሔር ስላደረገልን ምሕረትና ቸርነት፣ ስለተከፈለልን፣ በቀራኒዮ ላይ ስለተከፈለልን ዋጋ ነው። ስለዛ ምንም የምንከፍለው እንኳን ራሱ በህይወት ዘመናችን አገልግለን እንኳን አንጨርሰውምና ተባረኩ። እግዚአብሔር አምላክ ይባርካችሁ። ማለት ዝም ብሎ እንደው ጽድቅ ሆኖ ለመናገር ፈልጌ አይደለም የምናገረው። እኩለ ሌሊት ላይ ነው እኔ የማገለግለው። በጣም ብዙ ጊዜ አሁን በዚህ ሰዓት ላይ በኢትዮጵያ ከምሽቱ 8 ሰዓት፣ ከሌሊቱ 8 ሰዓት ማለት ነውና አንዳንድ ጊዜ ልጄም ከመኝታ ቦታ ላይ ተነስቶ ይመጣል እኔን ፈልጎ። እና ተባበሩን፣ share በማድረግ ይድረስ ለሰዎች። የፖለቲካ ኃጢአታዊ የሆነ ነገር፣ የሆነ እርኩሰት ያለበትን ነገር፣ እንደሱ አይነትን ነገር ሰዎች በጣም በብዙ ሺህ፣ በጣም በብዙ ሺህ share ያደርጉታል። እና ያንን ብታደርጉ ለሰዎች ይደርሳል፣ ለሰዎች ይጠቅማልና ይህንን ቃል አሁን ለብዙዎች share አድርጉ please። እግዚአብሔር አምላክ ብርክ ያርጋችሁ። ተባረኩ። ወዳችኋለሁ። እና እንቀጥላለን። ማክሰኞም ከፓስተር ጋር እንቀጥላለን፣ ጌታ ይፈቅድና በሕይወት ብንኖር። ሐሙስም እንደዚሁ እንቀጥላለን። ለወደፊትም ደግሞ እንደዚሁ በመጽሐፍ ደረጃ በቋሚነት ሐሙስ ሐሙስ ከፓስተር ታሪኩ ጋር ቋሚ ነው። በቃ የፓስተር ታሪኩ ትምህርት ሐሙስ ሐሙስ በዚህ ፕሮግራም ላይ ለወደፊት እግዚአብሔር እንግዲህ ቢፈቅድና በሕይወት እስካለን ድረስ በመጽሐፍ ደረጃ ያስተምረናል። እንደዚሁም ደግሞ ሌሎችም አገልጋዮች እንደዚሁ ያስተምሩናል። ብርክ በሉ፣ ተባረኩ። እግዚአብሔር አምላክ ይባርክ ፓስተር።
አሜን። ተባረኩ። ጌታ ይባርካችሁ።
አሜን። እሺ